ኪዳነ ምሕረት እናቴ።
እኛስ የተሰቀለውን ክርስቶስን እንሰብካለን። እንዴት የተሰቀለውን ክርስቶስ ሰብከው ዓለም ሊሰማቸው ቻለ? ልብ አድርጉ። እኛስ አሳና እንጀራ አበርክቶ ያበላውን ክርስቶስን እንሰብካለን አላሉ። እኛስ ሙት የሚያስነሳውን ክርስቶስ እንሰብካለን አላሉ። ምን ያለውን ነው? የተሰቀለውን፣ በተረገመ የመስቀል ሞት እርቃኑን በአደባባይ ተዋርዶ የተሰቀለውን ሰብከው ዓለምን መርታት እንዴት ቻሉ? እንዴ ክርስቶስ መከራ እንግዲህ አምላካችን ሞተ፣ ተገረፈ፣ ተደበደበ ብሎ ስብከት እንዴት እዚህ ድረስ ደረሰ? ዓለም ላይ ዓለምን እንዴት ሊማርክ ቻለ? በጣም ተአምር እኮ ነው ወንጌል እኛ ጋር መድረሱ። ታውቃላችሁ አባቶቻችን እዚህ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ሁላችን የምናውቀው ጥቅስ አለ። እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም አማኑኤል ብላ ትጠራዋለች ይልና ሕፃኑም ቅቤና ማር ይበላል ይላል። ምን ምን መልሱልኝ። ቅቤና ማር ይበላል የሚለውን አባቶቻችን ብሉይና ሐዲስ ያስተምራል ማለት ነው ይላሉ። ይበላል ማለት ያስተምራል ማለት ነው። ይሄ መጽሐፍ ቅዱስ ቋንቋ ነው። ይበላል ያስተምራል መሆኑን ሁለት ማስረጃ ልስጣችሁ። አንደኛ ጌታ ሳምራዊቷን ሴት ሲያስተምር ዋለ አይደለ? ከዛ መጨረሻ ላይ ምግብ አመጡለትና ብላ ሲሉት እኔ ሌላ የምበላው ምግብ አለኝ አለ። ምንድነው ሲሉት የላከኝን ፈቃድ አደርግ ዘንድ ይሄ ምግቤ ነው መጠጤ ነው አለ። የዛችን ሴት ነፍስ መመለሱ ማስተማሩን ክርስቶስ ምን ብሎ ጠራው? ምግብ። አንድ ሌላ ልጨምርላችሁ። ቅዱስ ጴጥሮስ በህልሙ የማይበሉ ጸያፍ የሆኑ እንስሳት ታዩት እና መልአክ መጥቶ ይህንን ብላ ብሎ ነገረው። ከእንቅልፉ ሲነቃ አሕዛብን አስተምር ተብያለሁ በህልሜ ብላ የተባለውን ምን በል ብያለሁ አለ። ስለዚህ ማስተማር ምን ይባላል? መብላት ይባላል። ሕፃኑ ቅቤና ማር ይበላል የተባለው ብሉይና ሐዲስ ኪዳን ያስተምራል። ለምን? ለምሳሌ እኔ በአንድ እጄ ቅቤ ተለወስኩ፣ በሌላ እጄ ማር ተለወስኩ። እጃችን ላይ ቅቤና ማር ነክቶን ከሁለቱ ቶሎ የሚለቅ የሚመስለው የቱ ነው? በዚህ እጃችንን ቅቤ ውስጥ ነክረነዋል፣ ይሄ ደግሞ ማር ነክረነዋል። እጅ ያጣብቃል አይደል? ከሁለቱ የሚለቅ የሚመስለው የቱ ነው? ቅቤው። የማይለቅ የሚመስለው ማር። የሚለቀው ግን የቱ ነው? ማር ውሃ ስታስነካው አለቀ፣ ታሪኩ እዛ ላይ በቃ። ቅቤ ግን ውሃ ብታስነካው ይለቃል? ስትፈገፍጉ ለሳሙና ምናምን ፈልጋ። ቅቤና ማር ይበላል የተባለው ብሉይና ሐዲስ ነው። ቅቤ የተባለችው ወንጌል ነች። ማር የተባለችው ኦሪት ነች። የኦሪት ሕግ የምታልፍ አትመስልም ነበር። እንደው ለዘላለም የምትቀጥል ነው የምትመስለው አያያዟን ስታዩ እንዲያደርግ እንዲያደርግ እያለች በጣም አስቸጋሪ ከባድ ወንጌል ነበረች ኦሪት። የምትለቅ አትመስልም ነበር። ግን ለቀቀች አለቀቀች? ለቀቀች። አዲስ ሕግ መጣ። ወንጌል ደግሞ ቅቤ ነበር የምትመስለው፣ የምትቀጥል አትመስልም። ለምን? ገና ከመጀመሪያው 3 ዓመት አስተማረ። የሃይማኖታችን ሐዋርያና ሊቀ ካህናት መስራቹ ራሱ ክርስቶስ 3 ዓመት አስተምሮ በአደባባይ ተዋርዶ ተሰቀለ። አይ ይሄ ክርስትና የሚዘልቅ አይደለም ያስብላል። ከዛስ 12ቱም ሐዋርያት ከዮሐንስ በስተቀር ሰማዕትነት ተቀበሉ። አንዱ ተጨፍጭፎ፣ አንዱ የብረት አልጋ ላይ ተኝቶ፣ አንዱ ቆዳው እየተገፈፈ ጨው እየተነሰነሰበት፣ ይሄ ክርስትና የሚዘልቅ አይመስልም። ዘለቀ አልዘለቀም? ያው አያያዛችን ይለያየናል እንጂ አሁንም አለ ክርስትና። የምታልፍ መስላ የቀጠለች ነው። የሰበኩት ግን ምንን ነው? እኛስ የተሰቀለውን ክርስቶስን ሞተ፣ ተገረፈ፣ ፊቱ ላይ ተተፋበት ብሎ ስብከት እንዴት ሰው ይማርካል? ማረከ። አይገርምም? በቁስሉ ፈወሰ ክርስቶስ። ቆስሏል እያሉ ለካ ሰው መፈወስ ይቻላል። የሐዋርያት ስብከት ተአምር ነው። አሁን አንዳንዴ ስብከቶች የተሰቀለውን ትቶ ሌላኛውን ክርስቶስ የሚሰብኳል። ለምሳሌ ስለ ምግብ፣ ስለ በረከት በቃ ቤቴ ይሞላል ከሆነ ይሄስ እኛስ የተሰቀለውን ሳይሆን አሳና እንጀራ ያበረከተውን ነው እያሰበከ ያለው ሰው። ትድናለህ ትፈወሳለህ ከሆነ ሙት ያስነሳውን ነው እየሰበኩ ያሉት። ሐዋርያት ግን የሰበኩት ምኑ ነው? መስቀሉ፣ ደሙን ነው የሰበኩት፣ ቁስሉን ነው የሰበኩት። ክርስቶስም ለሐዋርያት ያሳያቸው ቁስሉን ነው። ኑ እዩ፣ ቁስሌን እዩ፣ ቁስሉን አዩ ደስ አላቸው ይላል። ምኑን አዩ? ቁስሉን አይተን ነው ደስ የሚለን እኛ። እና ይሄ እቺ ወንጌል እዚህ ድረስ መቀጠሏ በጣም አስገራሚ ነገር ነው። የመጨረሻው የማነሳው ነገር ጌታ ሐዋርያቱን ሲሸኛቸው ቤተክርስቲያንን እንዲሰሩ የመከራቸውን ምክር ነው። ምን አላቸው ጌታ? እንደ በግ በተኩላዎች መካከል እልካችኋለሁ። ከኔ ጋር በሉ። እንደ በግ በተኩላዎች መሃል እልካችኋለሁ። እንደ ርግብ የዋህ እንደ እባብ ብልህ ሁኑ። ሐዋርያት እንደ በግ በተኩላ መሃል ነው የተላኩት። ወንጌል በጣም ከመደጋገሙ ብዛት በደንብ አናስተውለውም እንጂ ልብ ብላችሁ እስቲ አንድን በግ ተኩላ መሃል መላክ ማለት ነው። ሂድና ይዘና ተኩላ ይዘና። ሐዋርያት የተላኩት በተኩላዎች መሃል ነው። በአንድ ተኩላ ዓለም ሁሉ ተኩላ ነበር። አይሁድ የሚባሉ ተኩላዎች፣ ሮማውያን የሚባሉ ተኩላዎች ነው የከበቧቸው። እነሱ መሃል ግቡ አላቸው ጌታ። ግን የምትገቡት እንደ አዳኝ መሳሪያ ይዛችሁ ተኩላ ገሎ ለመምጣት አይደለም። እንደምን ሆናችሁ ነው ሄዱ ያላችሁ? እንደ በግ። ምን ማለት ነው? ቢቦጭቋችሁ፣ ቢያጉረመርሙባችሁ፣ ቢነክሷችሁ ተነከሱ፣ ቢመቷችሁ ተመቱ፣ ስጋችሁን ቢቦጫጭቁት ይቦጫጭቁት። የላኳችሁ እንደ ምንድን ነው? እንደ በግ ነው። ሐዋርያት ክርስትና ማስፋፋት የቻሉት እንደ በግ ስለነበሩ ነው። በተኩላው ዓለም በጣም የሚገርመው የተሰጣቸው ተልእኮ ደግሞ ምንድን ነው? ተኩላዎቹን በግ የማድረግ ነው። ተኩላውን ምን ማድረግ? በግ አድርጋችሁ ይዛችሁ ነው። እዚህ የቅዱስ ዮሐንስ ሐጺር ታሪክ ላይ አንድ አባት ሊፈታተነው ፈልጎ ትዕግስቱን ሂድና ጅቡን በግ ነህ ብለህ ይዘውና ይለዋል። እየሰማችሁ? ከዛ ቅዱስ ዮሐንስ ሐጺር ሄዶ ጸለየና እንደው እግዚአብሔር በግ ያርግ፣ እግዚአብሔር በግ ያርግ ብሎ እየጎተተ ይዞ መጣ። ይዞ ሲመጣ በምኔቱ ሲያይ እንዴ ሰውዬ የእውነት ይዞት መጣ እንዴ ነገር አለ። ሐዋርያት የተሰጣቸው እንደ ተኩላ ሹል ጥርስ ያለውን ጥላቻ የተሞላውን ዓለም በግ የማድረግ ስራ ነው። አሁን እንደኛ እንደዚህ በሰላም መስበክ መሰላችሁ እንዴ? ሐዋርያት እኮ መስበክ የሚያስገድልበት ዓለም ላይ ነው የሰበኩት። ወንጀል የሆነበት ጣዖት የሚመለክበት ዓለም ላይ ሄደው ተኩላ መሃል ገብተው ተኩላዎቹን በግ አድርገው ክርስትናን እዚህ አድርሰውታል። እንዴት ቻሉ? እንደ በግ ስለሆኑ ማለት ነው። እኛ ለምን አልቻልንም? እንደ በግ መሆን ስላልቻልን ለምን እንወሻሻለን? እንደ ተኩላም ያምረናላ ማለት ሐዋርያት እንደ በግ ሄዳችሁ ሲያጉረመርሙባችሁ ሊበሏችሁ ሲያጉረመርሙባ አይ በዛ ብላችሁ ድንጋይ አንሱና በሏቸው ተብለዋል። እኛ እንደዛ አንወድም። መስበክ እንፈልጋለን፣ ግን ቀና ብሎ ሰው እንዲያይን አንፈልግም። አይ ሲበዛ ምን ይመራል ነው የሚባለው። ማሪ ክብርህን አስጠብቀህ ማገልገል አልችልም ተገላም። ስለዚህ እኛ በግ አይደለንም። ተኩላው መሃል ገብተን የበግ ለምድ የለበስን ተኩላዎች ነን እኛ። ስለዚህ ለምንድን ነው ዓለምን ወደ እግዚአብሔር ማቅረብ ያልቻልነው? ተኩላ ለተኩላ እንዴት አንድ አይነት ነና። በትኩልና ደግሞ እነሱ ይበልጣሉ አይደል? እውነተኞቹ ተኩሎች። ይሄን ቀላል ምሳሌ ልስጣችሁ። ሐዋርያት እንደ በግ ተኩላ ሲያስፈራራቸው፣ ሲሰድባቸው፣ እኔ መንግስታት ኢትዮጵያ ውስጥ ባለስልጣን በወጣ ቁጥር አንድ ጠቅላይ ሚኒስትር ወይ ፕሬዝዳንት በተሾመ ቁጥር ሁሌ የሚናገራት አንድ ጥቅስ አለች። ግራህን ሲመቱ ቀኝን ስጥ አይልም ይላል እንጂ መልሰ ግራህን አይልም። ይሄ እኛም ውስጥ አለ። አይ ግራህን ሲመቱ ቀኝን ለመጀመሪያው ችግር የለም፣ ከዛ በኋላ ላለው ግን ብዙዎቻችን እቻ አትዋጥልን። ማሳያው ምንድነው? በግ አይደለም። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ገነተ አበው የሚባል መጽሐፍ The Paradise of Fathers የሚባለው የመጽሐፈ መነኮሳት ብዙ ታሪኮች ከዛ ነው የተወሰዱት። አንድ አባት አንድ ሰውዬ ልጁ ትታመማለች በጋኔን ከኔ ጋር ናቸው። እርኩስ መንፈስ ይዛታልና በጣም ይቸገራል። ሰውዬ ያጋጫታል ከግድግዳ ብዙ አረፋ ያስደፍቃታል፣ የማይሆን ቃል ያናግራታል። ስለዚህ ይህችን ልጅ እባክህ አንድ ነገር አድርግልኝ ብሎ ለአንድ አባት ይነግረዋል። ሲነግረው እኔ ጸጋ ይሄ አይደለም፣ መነኮሳት ግን አሉ ከገዳም የሚመጡ ሰሌን ሊሸጡ ይመጣሉ ወደ ከተማ እና ሲመጡ ጠብቀህ ለምነግራቸው ስር ወድቀህ ቤቱ ሰዳቸውና እንደምንም እሺ አይሉህም፣ ግን ተአምር ሲሰሩ ሰው እንዲያያቸው አይፈልጉም። ስለዚህ እንደምንም በሆነ ነገር አታለህ ውሰዳቸውና ቤት ጋኔኑን ይገስጹልሃል አለው። እሺ አለ። ከዚያ እነዚያ አባቶች ሰሌን የሚሸጡበት ቦታ ላይ ሄዶ ሲፈልጋቸው እነሱ የሉም። የእነሱ ረዳቸው ተማሪያቸው ቆሞ ሰሌን ይሸጣል። ምን ይለዋል? ወታደሮቹን ያመጣና ያዙት ይህን ልጅ ይልና ከነሰሌኑ ወደ ቤት ይዞት ሄደ። ከዛ እዛ ጋር መልእክተኛ ያቆማል። መነኮሳቱ ሲመጡ የታለ ልጁ ሲሉ ከፈለጋችሁ ልጁን ወዴት ነው ሊላቸው ማለት ነው።
ወደ ቤት ኑ ሊላቸው። ያ ረድ እሺ ብሎ የመነኮሳቱ አገልጋይ ወደዛ ቤት ገባ። ልክ ሲገባ ልጅቷ ላይ ያለው እርኩስ መንፈስ መነኮሳቱ ሳይመጡ ይህን ረዱን ብቻ በመንፈሳዊ ሕይወቱ አይቶት ፈራው፣ ጠላው፣ ሰደበው። ከዛ መጥቶ እርኩስ መንፈሱ በልጅቷ አድሮ ማለት ነው በጥፊ መታው። ልክ ግራውን ሲመታው ይሄ ትሁት ረድ ቀኙን አዞረለት። ቀኙን ሲያዞርለት ጋኔሉ በኖ ተኖ ጠፋ። ይገርማቸው ትህትናውን መቋቋም አልቻለም። ግራውን ሲመታው ምኑን ስለሰጠ? ቀኙን ስለሰጠ። አባቶቻችን ኖረውት ሰርተውበታል፣ አጋንንት ረድተውበታል። እኛ ግን ገና principle ኡ ላይ እየተጨቃጨቅን ነው። እንደው ግራን ሲባል ግን ሐዋርያት እንደዛ ነበሩ። ከዛስ ምን አላቸው? እንደ በግ በተኩላዎች መሃል ምን እላችኋል? እልካችኋለሁ ይልና የመጨረሻው ቃል ምንድን ነው? እንደ እባብ ብልህ እንደ ርግብ የዋህ።